የውጭ ጉዳይ ሚኒስቴር ሴቶች በዲፕሎማሲው መስክ በሚል መሪ ሀሳብ ሴት ዲፕሎማቶች ላይ ያተኮረ የፓናል ውይይት አካሂዷል። በውይይቱ መክፈቻ ንግግር ያደረጉት አምባሳደር ብርቱካን አያኖ የዲፕሎማሲውን ዘርፍ ለማሳደግና መስመር ለማስያዝ ከሚቀረጹ ፖሊሲዎች ጎን ለጎን ሴቶችም በዲፕሎማሲው መስክ የሚኖራቸው ሚና የጎላ ነው ብለዋል።
The strength of diplomacy lies not only in the policies we shape, but also in the people who represent them.
የዲፕሎማሲ ጥንካሬ ፖሊሲ መቅረጽ ብቻ ሳይሆን ሕዝብን ወካይ ማድረግ ጭምር ነው። በዚህ የዲፕሎማሲ ውክልና ወጣቶችና ሴቶች እንዲሁም በዘርፉ ልምድ ያላቸው ዜጎች ትልቁን ቦታ ይዛሉ። የዲፕሎማሲው መስክ ሀገር የሚወከልበትና ትጋትን የሚጠይቅ ስራ እንደመሆኑ ነባርና ልምድ ያላቸው ዲፕሎማት ሴቶች ለወጣት ሴት ዲፕሎማቶች ልምድና ተሞክሯቸውን ማጋራት ይገባቸዋል።
ሴቶች በየትኛውም የዲፕሎማሲ መስክ አይነተኛ ሚናን መጫወት የሚችሉ ስለመሆናቸው የጠቆሙት አምባሳደሯ አሁን ላይ ወጣት ሴቶች በዓለም አቀፍ ትብብር፣ በሰላም ግንባታና ድርድር ዙሪያ የሚያደርጉት ተሳትፎ እውቅና የሚሰጠው የሚደነቅ ተግባር ስለመሆኑ አንስተዋል።
Women have played critical role in diplomacy, often behind the scenes, yet always at the center of pivotal moments.
ሴቶች በዲፕሎማሲው መስክ አይነተኛ ሚናን ይጫወታሉ። ከየትኛውም የዲፕሎማሲ ስኬት ጀርባ የዘርፉን ኃላፊነት መረዳት የምትችል ጠንካራ ሴት እንዳለች ይታሰባል። ወጣት ሴቶች በዓለም አቀፉ ደረጃ በዲፕሎማሲው መስክ በሚያደርጉት ትብብር ኩራት ይሰማናል። በተለይ በዓለም አቀፉ ትብብሮች፣ በሰላም ግንባታ፣ በተለያዩ ድርድሮች እያበረከቱት ያለው የላቀ አስተዋጽኦ እውቅና ሊሰጠው የሚገባ ነው። ይህንን ስንል ግን ሴቶች በዲፕሎማሲው መስክ በሚኖራቸው ተሳትፎ ተግዳሮት አይገጥማቸውም ማለት አይደለም። እንደምታውቁት እኩልነት ሁሉም ቦታ ተመሳሳይ ቦታ የሚሰጠው አይደለም። ያም ቢሆን ፈተናዎችን በመቋቋም እንዲሁም በመቅረፍ የዓለምን የዲፕሎማሲ መንገድ መገንባት ይጠበቅብናል።
እንደ ሀገር የሴቶች ሁለንተናዊ ተሳትፎና ውሳኔ ሰጪነት እያደገ መምጣቱም ተጠቁሟል። በዲፕሎማሲው፣ በፖለቲካና በኢኮኖሚ መስክ እንዲሳተፉ በማድረግ የተሰራው ስራ ምሳሌ ሰጪ ስለመሆኑም ነው የተጠቆመው።
Ethiopia has long been champion of women's empowerment and gender equality.
ኢትዮጵያ የሴቶች ውሳኔ ሰጭነትና እኩልነት እንዲረጋገጥ ውጤታማ ስራ ሰርታለች። የአፍሪካ ሕብረት መቀመጫ የሆነችው ሀገራችን ሕዝብን ከሕዝብ ለማገናኘት ድልድይ በመሆን በሚችለው የዲፕሎማሲ ሀያልነት በእጅጉ ታምናለች። ዛሬ ለቀጣይ ትውልድ ዲፕሎማቶች ማረጋገጥ የምፈልገው ኢትዮጵያ ለወጣት ሴት ዲፕሎማቶች አቅም መጎልበትና ተሳትፎ ማደግ በትኩረት በመስራት የዓለምን ፖሊሲ እንዲቀይሩ እየሰራች መሆኑ ነው። አሁን ያለነው ሴት ዲፕሎማቶች ቀጣዩን ትውልድ በዲፕሎማሲው መስክ የላቀ ተሳትፎ እንዲኖረው ጠንካራ ስራ መስራትም ይገባናል። ሴቶች በዓለም መድረክ ያላቸው ተሳትፎ በትውልድ ቅብብሎሽ እያደገ እንዲሄድ ሁሉም ባለድርሻ አካላት በጋራ መስራት አለባቸው።
በፓናል ውይይቱ ተቀማጭነታቸውን አዲስ አበባ ያደረጉ የተለያዩ ሀገራት ሴት አምባሳደሮች፣ በዲፕሎማሲው መስክ ያሉ ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ሴት አምባሳደሮችም ልምድና ተሞክሯቸውን አካፍለዋል።